የህወሓት ሊቀመንበር ደብረጽዮንና ጀነራል ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ጀነራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንዲያ ጋር እሰጥ አገባ ውስጥ ገብተዋል። እውነተኛ መረጃ በእጃችን ገብቷል፣ እናስደምጣችኋለን። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ እየተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂ መሳሪያውን እየጣለ ወደ ኋላ መሸሽ መጀመሩም ተነግሯል። መረጃውን ለመስማት ጠብቁን። ደርግ ሊወድቅ ሰሞኑ የኢትዮጵያ ወጣቶች እያፈሰ ወደ ጦርነት እንደማገደ ሁሉ ወያኔ ህጻናትን ሳይቀር እያፈሰ መሳሪያ እያሸከማቸው ነው መባሉ አረጋግጠናል። የህወሓት ታጣቂዎች በየቤቱ እየዞሩ እያሰቃዩና ዋጃም ኬላ ሰርተዋል። ላዩን ቦታ ማርያም ከምትባል ቀበሌ ትምህርት ቤቱ ላይ ካምፕ ሰርተዋል ተብሏል። እንዲሁም ድሮኗ ድንቅ ተግባር ፈጽማለች። የምንመለከተው ጉዳይ ነው። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በአሙሩ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ የሽብር ቡድን በመቶዎች የሚቆጠሩ የአማራ ማንነት ያላቸው ንጹሐን በአሰቃቂ ሁኔታ ቤት ለቤት በጠቋሚ ጭምር እየተዟዟረ ጨፍጭፏል። መረጃው ደርሶናል። በወቅታዊ ጉዳይ ላይ እናት ፓርቲ መግለጫ ሰጥቷል። ፓርቲው በዚህ ጊዜ አራጁም ታራጁም ቢላ አቀባዩም የሞት አውድማውን በውል በሚታወቅበት ሁኔታ መንግስት የበለጠ መንቃትና መፍትሄ መፈለግ ሲገባው በጉዳዩ ላይ እያሳየ ያለው የበዛ ቸልተኝነት እጅጉን ያሳስባል ሲሉ መራር መልእክት አስተላልፈዋል። በዝርዝር እንመለከተዋለን። ክቡራን የአውዲ ቤተሰቦች ያስደመጥናችሁን አጫጭር መረጃዎች በዝርዝር የምናደርሳችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያውያን፣ ኤርትራውያን ዘንድ መረጃችን እንዲደርስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ያዝናቸው መረጃዎች እናምራለን።
አውዲ መረጃ።
በቅድሚያም በወቅታዊ ጉዳይ ላይ እናት ፓርቲ መግለጫ ሰጥቷል። በኢትዮጵያ ሰማይ ስር ዘርና ሃይማኖት ለይቶ ዘር ፍጅት እየተካሄደ ነው። ተገቢ ትኩረት ካልተሰጠው በስተቀር ነገ በእያንዳንዳችን ቤት የሚያንኳኳ ከባድ አደጋ አንዣቧል በሚል ዓለም አቀፍ በያኔዎችን ጠቅሰን በመረጃና ማስረጃ አቅርበናል። ከሀገር ውስጥ ተቋማት እስከ ቆንስላዎችና UN የመሰሉ ዓለም አቀፍ ድርጅቶችና መገናኛ ብዙኃን በመግለጫም በአካልም በመገኘት ጉዳዩን አስረድተናል። በክብር ቀብር ላልተፈጸመላቸውና መንግስት ቸል ላላቸው የህሊና ጸሎት ጥቁር በመልበስ ሀዘናችንን እስከ መግለጽ ደርሰናል። ሆኖም መንግስትም የሰብአዊ መብት ድርጅቶችም ቆንስላዎችም ሌሎችም ጆሮ ዳባ ልበስ እንዳሉ ናቸው ብለዋል መግለጫው። ይባስ ብሎ በተለይ መንግስት ተኮር መገናኛ ብዙኃንና የመንግስት መዋቅሩ በተናበበ አኳኋን በሚመስል መልኩ ጭፍጨፋው በቂ ትኩረት እንዳያገኝ ከፍተኛ የመሸፋፈን ስራ ሲከውኑ አስተውለናል። እርግጥ ነው ዓለም ላይ ከደረሱ የዘር ፍጅት ክስተቶች በውል የምንረዳው ነገር ሁሉም በሚባል መልኩ መንግስታዊ ድጋፍ ያላቸው ነበሩ። በዚያ ልክ መንግስት ተኮር መገናኛ ብዙኃንም የድርጊቱ ዋና ተባባሪዎችና አራጋቢዎችም ነበሩ። ብዙዎቹ በቀጥታም ደግፈው ሰርተዋል። ጥቂቶች ደግሞ ባላየ በማለፍና በማለባበስ ተባብረዋል። ፓርቲያችን በዚህ ጊዜ አራጁም ታራጁም ቢላ አቀባዩም የሞት አውድማውም በውል በሚታወቅበት ሁኔታ መንግስት የበለጠ መንቃትና መፍትሄ መፈለግ ሲገባው በጉዳዩ ላይ እያሳየ ያለው የበዛ ቸልተኝነት እጅጉኑ ያሳስባል ብለዋል። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በአሙሩ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ የሽብር ቡድን መስከረም 12 ቀን 2015 በመቶዎች የሚቆጠሩ የአማራ ማንነት ያላቸውን ንጹሐን በአሰቃቂ ሁኔታ ቤት ለቤት በጠቋሚ ጭምር እየተዟዟረ ጨፍጭፏል። የሃይማኖት አባቶች በአሰቃቂ ሁኔታ ተገድለዋል። ክስተቱ ከነሐሴ 27 ቀን 2014 የጀመረና እስከ ዛሬዎቹ ለየት ባለ መልኩ መበቃቀል ጭምር ያለበት እንደሆነ መረጃዎች ይጠቁማሉ። ከዚህ ቀደም የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ የተለያዩ ቡድኖች ባላቸው ኃይሎች በዚያው በሆሮ ጉድሩ ወለጋ ዞን የኦሮሞ ማንነት ያላቸው ዜጎቻችን ላይ የደረሰው ሞትም ሆነ በተከታታይ ጊዜያት ኦነግ ሸኔ በተባለው ቡድን የአማራ ማንነት ባላቸው ዜጎቻችን ላይ እየደረሱ ያሉ መጠነ ሰፊና ተከታታይ ግድያዎች መሰረታዊ ምክንያት የክልሉና የፌዴራል መንግስት ዜጎችን ከጥቃት በመጠበቅ ረገድ መንግስታዊ ኃላፊነታቸውን በአግባቡ አለመወጣት መሆኑን ፓርቲያችን በጽኑ ያምናል። በተዋረድ ያሉ የመንግስት የጸጥታ አካላት ይህንን ኃላፊነታቸውን ባልተወጡ መጠን ዜጎች ፍትህን የማስፈን ስራ በእጃቸው በመውሰድና በበቀል እርምጃ በመሰማራት ችግሩ ተባብሶ አገር ወደ ከፋ ነገር ላለመግባቷ ምንም መተማመኛ የለም። በጉዳዩ ዙሪያ ባደረግነው ማጣራት ከተጠቀሰው ቀን ጀምሮ የጸጥታ ኃይሉ በሶስቱ ወረዳዎች የነበረና ፊት ለፊት ተተኩሶ እስከ መክፈት የደረሰ እንደነበር መረዳት ችለናል። ከልብ ካዘኑ እንዲሉ ነሐሴ 27 በነበረው ክስተት አራት የሚደርሱ የጸጥታ ኃይሎች የቻሉትን በማድረግ ህዝቡን ከከፋ ጉዳት መታደግ ችለዋል። ፓርቲያችን እንዲህ ላሉ ለህዝብና ሙያቸው የታመኑ ጀግኖች እውቅናና ክብር አለው ተብሏል። በአንጻሩ ከዚያ በኋላ ባሉ ኩነቶች የጸጥታ ኃይሎች ፊት ለፊት የመጣን አደጋ እያዩ በቂ ዝግጅት እንዲደረግ አልተደረገም ያለውም ወደ አጎራባች ወረዳዎች ትቶ ሸሽቷል። የሆነው ሁሉም ሆኗል። በዚህ መሃል ህዝቡ የመጣውን አደጋ ያውቅ ነበርና የድረሱልን ጩኸት እስከ መሃል ሀገር ተሰምቶም ነበር። በበቂ ግን መልስ መስጠት አልተቻለም። ከሆሮ ጉዱሩ አሳዛኝ ክስተት ጎን ለጎን የተቀናጀ በሚመስል መልኩ መስከረም 20 ቀን 2015 መተሐራ ከተማ 12 የሚደርሱ የአማራ ማንነት ያላቸው ዜጎቻችን ከመኪና በማስወረድ በአሰቃቂ ሁኔታ ገድለዋቸዋል። ፓርቲያችን በእነዚህ ክስተቶች የተሰማውን ሀዘን እየገለጸና ይህንን አሳፋሪ የዘር ፍጅት በጽኑ እያወገዘ ቀጣዮቹን ምክረ ሀሳቦች ለመጠቆም ይወዳል። መንግስት ኦነግ ሸኔ የተባለው የጥፋት ቡድን ከህወሓት እኩል ጠላት እንደሆነ አውቆና ከበዛ ቸልተኝነቱ ነቅቶ ለህዝቡ በቂ ትኩረትና መከላከል እንዲያደርግ ጥሪያችንን እናስተላልፋለን። የኦሮሚያ ክልላዊ መንግስት የህዝብን ደህንነት መጠበቅ ተቀዳሚ ሚናውና ዜጎችን በእኩል መመልከት መንግስታዊ ተፈጥሮ መሆኑን ተገንዝቦ ከከፋፋይ ድርጊቱ እንዲቆጠብ ውስጡን በአግባቡ በመፈተሽ በሁለት ቢላ የሚበሉ ካሉ ራሱን በማጽዳት ከሽብር ቡድኑ ቀጥታም ሆነ ተዘዋዋሪ ተባባሪነት ነጻ በማድረግ የዜጎችን ደህንነት እንዲያስጠብቅ ጥሪያችንን እናቀርባለን። በተለይ መንግስት ተኮር መገናኛ ብዙኃን ኃላፊዎችና ሰራተኞች ጉዳዩ በቂ ትኩረት እንዳይሰጠው ዘገባ በመንፈግ አለፍ ሲልም በመሸፋፈን ላደረጋችሁት አስተዋጽኦ ከህግና ታሪክ ተጠያቂነት እንደማታመልጡ ተገንዝባችሁ ሙያዊና ሞራላዊ ግዴታችሁን እንድትወጡ በጽኑ እናሳስባለን። መላው ኢትዮጵያውያን በአካባቢው በከበባ ውስጥ ያሉና ተፈናቅለው ሻምቡ ከተማ ለሚገኙ በሺዎች ለሚቆጠሩ ወገኖች ድምፅ እንድትሆኗቸውና የዕለት ስንቅን በማቀበል እንድትረባረቡ እንጠይቃለን። የሃይማኖት አባቶችና የሀገር ሽማግሌዎች ወደ የአካባቢዎቹ ጭምር በመዝለቅ ችግሮች ሰፍተው ወደ እርስ በርስ መተላለቅ እንዳይቀየሩ አባታዊ ሚናቸውን ትወጡ ዘንድ በትህትና እንጠይቃለን። ዓለም አቀፍ ማህበረሰብና ተቋማት ኢትዮጵያ ነገ ሌላ ሩዋንዳ ሳትሆን በጉዳዩ ላይ ገንቢ ሚናቸውን እንድትወጡ እጃቸው ያለበት መንግስታዊ ኃላፊዎች፣ የጥፋት ቡድኖችና መገናኛ ብዙኃን በህግ እንዲጠየቁ ቀና ትብብራችሁን ታደርጉ ዘንድ ጥሪያችን እናስተላልፋለን። በመጨረሻም ፓርቲያችን ሀገር የጣለችባቸውን ግዴታ ሲወጡ ለሰው የጸጥታ ኃይሎችና የፍጅቱ ሰለባ ለሆኑ ወገኖቻችን እረፍት ነፍስን፣ ለቤተሰቦችና ወዳጅ ዘመዶቻቸው ደግሞ መጽናናትን ይመኛል ሲል መግለጫው ቋጭተዋል። ከሰሜን ወሎች እንደሰማነው የህወሓት ታጣቂዎች ምን አለ መከላከያ ትግራይን ቶሎ ተቆጣጥሮ ከሽማግሌዎቹ ጦርነት በገላገለን እያሉ ለህዝብ ይናገሩ እንደነበረ ነው። ጡረተኞቹ የህወሓት መሪዎች እጃቸውን በፍጥነት ሰጥተው የትግራይ ወጣት ቀሪውን ዘመኑን ያለ ጦርነት እንዲኖር የትግራይ ህዝብ በቃችሁ ሊላቸው ይገባል። ኢትዮጵያን ለማፍረስ ጦርነት የከፈቱ ኃይሎች በአውደ ውጊያ የተሸነፉ ነው። ጦርነትን ለማሸነፍ ወታደራዊ ድል ብቻ በቂ አይደለም። መንግስት እየተዋጋ ሰላም የፈለገው ለዛ ነው። ወታደራዊ ድል በፖለቲካ ድል ካልተደገመ ጦርነትን ማሸነፍ አይቻልም። በነገራችን ላይ መንግስት ለሰላም ለምን ቦታ ይሰጣል፣ ይደራደራል የሚሉት አንድም ስለ ፖለቲካ ድል ምንም የሚያውቁት ነገር የሌላቸው፣ በሌላ በኩል ደግሞ ወያኔ ጦርነት ሲከፍት ሰላም የሚሰብኩ፣ ጦርነት እየተካሄደ ስለ ሰላምና ድርድር ሲወራ ደግሞ ለምን ጦርነት እንዳይቆም ይቀጥል እንጂ የሚሉት በአማራ ስም የሚንቀሳቀሱት የወያኔ የፊት ደጀን የሆኑ ወያኔያዊ የአማራ ብሔርተኞችና political ፋኖች ናቸው ስለመባሉ የመረጃ ምንጮቻችን አረጋግጠውልናል። ጦርነቱን በሚመራው በመንግስት በኩል ምንም ነገር ቢባል የሚቃወሙ ሰዎች ናቸው። እነዚህ ወያኔ ጦርነት ሲከፍት ስለ ሰላም ወያኔ እየተደቆሰ በመሀል የሰላም ጥሪ ሲቀርብ ደግሞ ስለ ጦርነት ከበሮ የሚደልቁ በአማራ ስም የሚንቀሳቀሱ ሰዎች ለአማራ ሕዝብ ማህበረሰባዊ ረፍት ማጣት ተጠያቂ የሚሆኑ ናቸው ተብለዋል። ለጦርነቱ ምንም አይነት ድጋፍ የማያደርጉ ብቻ ሳይሆኑ የወገንን ጦር ስነ ልቦና ለመሰለብ የሚሰሩ፣ ወጣቱ መከላከያን ሲቀላቀል ህዝቡ ለመከላከል ደጀንነቱን ሲያሳይ ከወያኔ በላይ የሚበሳጩ የአማራን ህዝብ ለማሳነስና ለማዋረድ ቅጥረኛ የሆኑ ናቸው ተብሏል። ይህ በእንዲህ እንዳለ ደርግ ሊወድቅ ሰሞኑን የኢትዮጵያን ወጣቶች እያፈሰ ወደ ጦርነት እንደማገደው ሁሉ ወያኔ ህጻናትን ሳይቀር እያፈሰ መሳሪያ እያሸከማቸው ነው መባሉንም አረጋግጠናል። በአንጻሩ ኢትዮጵያውያን ወጣቶች መከላከያን ስለተቀላቀሉ ብቻ ራሳቸውን እንደ እድለኛ ቆጥረው እየጨፈሩ ነው። ልዩነቱ ሰፊ ነው። ሀገር ለማዳንና ሀገር ለማፍረስ ስለሆነም ነው። በየትኛውም ዓለም እዚህ ግባ በማይባል ደሞዝና ጥቅማ ጥቅም መከላከያ የሚገባውን ክብር እያገኘ ባልሆነበት፣ የብሔር አስተሳሰብ ገዢ ሆኖ በሚራገብበት፣ የመከላከያን ስም የማጥፋት ሰፊ የተቀናጀ የውጭና የውስጥ ዘመቻ በሚሰራበትና ወጣቱ መከላከያን እንዳይቀላቀል ሰፊ ቅስቀሳ በሚደረግበት ሁኔታ ያለማንም አስገዳጅነት በራሱ መልካም ፈቃድ በደስታ ራሱን ለሀገሩ አሳልፎ ለመስጠት ቆርጠው የተነሱ ወጣቶች የታዩበት አጋጣሚ አፍን ሞልቶ ምሳሌ አድርጎ ለመጥቀስ ያስቸግራል። የኢትዮጵያን የሀገር ፍቅርና ጀግንነት እጅጉን የተለየ ነው። እኛ የነዛ አይበገሬ አባቶቻችን ልጆች ነን። ለማንም የውጭ ባንዳና የውስጥ ባንዳዎች አገር ለማፍረስ እኩይ ዓላማ አንንበረከክም የምንለው እንዲሁ አይደለም። ምትክ የሌለው አገራቸውን አይናቸው እያየ ሲፈርስ ማየትና ራሳቸው ለስደት የሚያዘጋጁ ወጣቶች አይደለም ኢትዮጵያ ያላት። በጦር ግንባር በክብር እየወደቁ እናት ሀገራቸውን ማስቀጠልን፣ ነጻነቷን አስጠባቃ የታፈረችና የተከበረች ሀገርን ለልጆቻቸው ማስረከብን የሚመርጡ እንጂ። ኢትዮጵያውያን በሀገራቸው ጉዳይ ለመጣ ለማንም የማይመለሱ፣ ጦርነትም ሰርጋቸው የሆነ ስለሆነ ነው ወደ መከላከያም ሆነ ወደ ጦር ግንባር በፈቃዳቸው እየፎከሩና እየሸለሉ ከአንዴም ሁለቴም ሶስቴም ሲተሙ የታዩት። የህወሓት ታጣቂዎች በየቤቱ እየዞሩ እያሰቃዩ ነው። ዋጃም ኬላ ሰርተዋል። ላዩን ቦታ ማርያም ከምትባል ቀበሌ ትምህርት ቤቱ ላይ ካምፕ ሰርተዋል ተብሏል። የህዝቡን ሰብል በጣም ጥሩ ነበር፣ ግን እሸቱን እየበሉት ነው የተባለ ሲሆን ጤፍም እያሹትና እንስሳትም አርደው እየተመገቧቸው እንደሆነም ተረጋግጧል። ታፍነው ከተወሰዱ ውስጥ ብር ያለው ከ15 ሺህ እስከ 25 ሺህ ብር እየከፈለ ወጥቷል ሲሉ የመረጃ ምንጮች ገልጸዋል። ብር የሌለው መክፈል ያልቻለ ደግሞ እስካሁን የት እንዳደረሷቸው አይታወቅም። ህዝቡ ለከፍተኛ ስቃይ ተዳርገዋል ነው የተባለው። የሀገር መከላከያ ሰራዊት ከአማራ ልዩ ኃይል ጋር በሁመራ በኩል የነበረውን ጥምረት ቦታው ላይ የቆየ አንድ የመረጃ ምንጫችን የወያኔን ኃይል እየጠረገ አዲ ሀገራዊ መድረሱንና ከወጣ ዛሬ ሁለተኛ ቀኑ መሆኑን ገልጾልናል። ሽራሮን ሲቆጣጠሩ በከተማ ውስጥ ውሻ ብቻ ማግኘታቸውንና ወያኔ በሰራበት frustration ህዝቡ ወደ ሽሬ ነቅሎ መሄዱን መረጃው አድርሶናል። ይህ በእንዲህ እንዳለ የድል መረጃ ደርሶናል። አይበገሬው የኢትዮጵያ አየር ኃይል የጁንታ ወታደራዊ አቅሞች እየነጠለ በተሳካ ኢላማ ማደባየቱን ቀጥሏል። በዚህ መሰረት በውቅሮ የሚገኘውን የወያኔ ታጣቂ ማሰልጠኛ ማዕከል ድባቅ መጥቶታል። በሽረ እንደስላሴ የሚገኝ የጁንታ ወታደራዊ አቅምንም ዶግ አመድ አድርጎታል። የአፍሪካ ህብረት የሰላም ንግግሩ እንዲጀመር ጥሪ ማቅረቡን የኢትዮጵያ መንግስት ይፋ ባደረገበት በሰዓታት ልዩነት የህዊ ባለስልጣናት ከሀገር ለመውጣት እየተሽቀዳደሙ መሆኑንም ሰምተናል። እንደ ታማኝ ምንጮች ከሆነ የህወሓት ሊቀመንበር ደብረጽዮንና ጀነራል ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ጀነራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንዲያ ጋር እሰጥ አገባ ውስጥ ገብተዋል። የህወሓት አመራሮች እንደ ደርግ ባለስልጣናትም ከሀገር ለመውጣት እየተሽቀዳደሙ እንደሆነ መረጃዎች እየወጡ ሲሆን፣ ደርግ ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለስልጣናት ለንደን ላይ እንደቀሩት ሁሉ የህወሓት ተደራዳሪዎችም ድርድሩ በሚካሄድበት ደቡብ አፍሪካ ለመቅረት ማሰባቸው እየተሰማ ነው። ቢቢሲ፣ ሮይተርስ፣ ቪኦኤ የኢትዮጵያ መንግስት የአፍሪካ ህብረት የሰላም ድርድሩ እንዲጀመር ጥሪ ማቅረቡንና የኢትዮጵያ መንግስት መቀበሉን የዘገቡ ሲሆን ህወሓት ስለ ሰላም ንግግሩ መጀመር የሰጠው ምላሽ ግን ትንፍሽ አላሉም። የአፍሪካ ህብረት የተደራዳሪዎችን ቁጥርም እንዲጨምር ህወሓት ጥያቄ ሊያቀርብ እንደሆነ እየተናገረ ሲሆን የቁጥሩ እንዲጨመር የተፈለገው የህወሓትን ከፍተኛ ባለስልጣናት ከሀገር ለማሸሽ ታቅዶ እንደሆነም ተመልክቷል። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ የተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂም መሳሪያውን እየጣለ ወደ ኋላ መሸሽ መጀመሩም ተነግሯል።
ታማኝ፣ ፈጣን፣ ወቅታዊ፣ ሀገራዊና ዓለም አቀፋዊ የመረጃ መረብ አውዲ መረጃ፣ አውዲ መረጃ።
የህወሓት ሊቀመንበር ደብረጽዮንና ጀነራል ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ጀነራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዝዳንት ከነበረው ፕሮፌሰር ክንዲያ ጋር እሰጥ አገባ ውስጥ ገብተዋል። እውነተኛ መረጃ በእጃችን ገብቷል፣ እናስደምጣችኋለን። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ እየተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂ መሳሪያውን እየጣለ ወደ ኋላ መሸሽ መጀመሩም ተነግሯል። መረጃውን ለመስማት ጠብቁን። ደርግ ሊወድቅ ሰሞኑ የኢትዮጵያ ወጣቶች እያፈሰ ወደ ጦርነት እንደማገደ ሁሉ ወያኔ ህጻናትን ሳይቀር እያፈሰ መሳሪያ እያሸከማቸው ነው መባሉ አረጋግጠናል። የህወሓት ታጣቂዎች በየቤቱ እየዞሩ እያሰቃዩና ዋጃም ኬላ ሰርተዋል። ላዩን ቦታ ማርያም ከምትባል ቀበሌ ትምህርት ቤቱ ላይ ካምፕ ሰርተዋል ተብሏል። እንዲሁም ድሮኗ ድንቅ ተግባር ፈጽማለች። የምንመለከተው ጉዳይ ነው። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በአሙሩ ሆሮ ቦልቅ እና ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ የሽብር ቡድን በመቶዎች የሚቆጠሩ የአማራ ማንነት ያላቸው ንጹሐን በአሰቃቂ ሁኔታ ቤት ለቤት በጠቋሚ ጭምር እየተዟዟረ ጨፍጭፏል። መረጃው ደርሶናል። በወቅታዊ ጉዳይ ላይ እናት ፓርቲ መግለጫ ሰጥቷል። ፓርቲው በዚህ ጊዜ አራጁም ታራጁም ቢላ አቀባዩም የሞት አውድማውን በውል በሚታወቅበት ሁኔታ መንግስት የበለጠ መንቃትና መፍትሄ መፈለግ ሲገባው በጉዳዩ ላይ እያሳየ ያለው የበዛ ቸልተኝነት እጅጉን ያሳስባል ሲሉ መራር መልእክት አስተላልፈዋል። በዝርዝር እንመለከተዋለን። ክቡራን የአውዲ ቤተሰቦች ያስደመጥናችሁን አጫጭር መረጃዎች በዝርዝር የምናደርሳችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያውያን፣ ኤርትራውያን ዘንድ መረጃችን እንዲደርስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ያዝናቸው መረጃዎች እናምራለን።
አውዲ መረጃ።
በቅድሚያም በወቅታዊ ጉዳይ ላይ እናት ፓርቲ መግለጫ ሰጥቷል። በኢትዮጵያ ሰማይ ስር ዘርና ሃይማኖት ለይቶ ዘር ፍጅት እየተካሄደ ነው። ተገቢ ትኩረት ካልተሰጠው በስተቀር ነገ በእያንዳንዳችን ቤት የሚያንኳኳ ከባድ አደጋ አንዣቧል በሚል ዓለም አቀፍ በያኔዎችን ጠቅሰን በመረጃና ማስረጃ አቅርበናል። ከሀገር ውስጥ ተቋማት እስከ ቆንስላዎችና UN የመሰሉ ዓለም አቀፍ ድርጅቶችና መገናኛ ብዙኃን በመግለጫም በአካልም በመገኘት ጉዳዩን አስረድተናል። በክብር ቀብር ላልተፈጸመላቸውና መንግስት ቸል ላላቸው የህሊና ጸሎት ጥቁር በመልበስ ሀዘናችንን እስከ መግለጽ ደርሰናል። ሆኖም መንግስትም የሰብአዊ መብት ድርጅቶችም ቆንስላዎችም ሌሎችም ጆሮ ዳባ ልበስ እንዳሉ ናቸው ብለዋል መግለጫው። ይባስ ብሎ በተለይ መንግስት ተኮር መገናኛ ብዙኃንና የመንግስት መዋቅሩ በተናበበ አኳኋን በሚመስል መልኩ ጭፍጨፋው በቂ ትኩረት እንዳያገኝ ከፍተኛ የመሸፋፈን ስራ ሲከውኑ አስተውለናል። እርግጥ ነው ዓለም ላይ ከደረሱ የዘር ፍጅት ክስተቶች በውል የምንረዳው ነገር ሁሉም በሚባል መልኩ መንግስታዊ ድጋፍ ያላቸው ነበሩ። በዚያ ልክ መንግስት ተኮር መገናኛ ብዙኃንም የድርጊቱ ዋና ተባባሪዎችና አራጋቢዎችም ነበሩ። ብዙዎቹ በቀጥታም ደግፈው ሰርተዋል። ጥቂቶች ደግሞ ባላየ በማለፍና በማለባበስ ተባብረዋል። ፓርቲያችን በዚህ ጊዜ አራጁም ታራጁም ቢላ አቀባዩም የሞት አውድማውም በውል በሚታወቅበት ሁኔታ መንግስት የበለጠ መንቃትና መፍትሄ መፈለግ ሲገባው በጉዳዩ ላይ እያሳየ ያለው የበዛ ቸልተኝነት እጅጉን ያሳስባል ብለዋል። በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በአሙሩ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ የሽብር ቡድን መስከረም 12 ቀን 2015 በመቶዎች የሚቆጠሩ የአማራ ማንነት ያላቸውን ንጹሐን በአሰቃቂ ሁኔታ ቤት ለቤት በጠቋሚ ጭምር እየተዟዟረ ጨፍጭፏል። የሃይማኖት አባቶች በአሰቃቂ ሁኔታ ተገድለዋል። ክስተቱ ከነሐሴ 27 ቀን 2014 የጀመረና እስከ ዛሬዎቹ ለየት ባለ መልኩ መበቃቀል ጭምር ያለበት እንደሆነ መረጃዎች ይጠቁማሉ። ከዚህ ቀደም የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ የተለያዩ ቡድኖች ባላቸው ኃይሎች በዚያው በሆሮ ጉድሩ ወለጋ ዞን የኦሮሞ ማንነት ያላቸው ዜጎቻችን ላይ የደረሰው ሞትም ሆነ በተከታታይ ጊዜያት ኦነግ ሸኔ በተባለው ቡድን የአማራ ማንነት ባላቸው ዜጎቻችን ላይ እየደረሱ ያሉ መጠነ ሰፊና ተከታታይ ግድያዎች መሰረታዊ ምክንያት የክልሉና የፌዴራል መንግስት ዜጎችን ከጥቃት በመጠበቅ ረገድ መንግስታዊ ኃላፊነታቸውን በአግባቡ አለመወጣት መሆኑን ፓርቲያችን በጽኑ ያምናል። በተዋረድ ያሉ የመንግስት የጸጥታ አካላት ይህንን ኃላፊነታቸውን ባልተወጡ መጠን ዜጎች ፍትህን የማስፈን ስራ በእጃቸው በመውሰድና በበቀል እርምጃ በመሰማራት ችግሩ ተባብሶ አገር ወደ ከፋ ነገር ላለመግባቷ ምንም መተማመኛ የለም። በጉዳዩ ዙሪያ ባደረግነው ማጣራት ከተጠቀሰው ቀን ጀምሮ የጸጥታ ኃይሉ በሶስቱም ወረዳዎች የነበረና ፊት ለፊት ተተኩሶ እስከ መክፈት የደረሰ እንደነበር መረዳት ችለናል። ከልብ ካዘኑ እንዲሉ ነሐሴ 27 በነበረው ክስተት አራት የሚደርሱ የጸጥታ ኃይሎች የቻሉትን በማድረግ ህዝቡን ከከፋ ጉዳት መታደግ ችለዋል። ፓርቲያችን እንዲህ ላሉ ለህዝብና ሙያቸው የታመኑ ጀግኖች እውቅናና ክብር አለው ተብሏል። በአንጻሩ ከዚያ በኋላ ባሉ ኩነቶች የጸጥታ ኃይሎች ፊት ለፊት የመጣን አደጋ እያዩ በቂ ዝግጅት እንዲደረግ አልተደረገም ያለውም ወደ አጎራባች ወረዳዎች ትቶ ሸሽቷል። የሆነው ሁሉም ሆኗል። በዚህ መሃል ህዝቡ የመጣውን አደጋ ያውቅ ነበርና የድረሱልን ጩኸት እስከ መሃል ሀገር ተሰምቶም ነበር። በበቂ ግን መልስ መስጠት አልተቻለም። ከሆሮ ጉድሩ አሳዛኝ ክስተት ጎን ለጎን የተቀናጀ በሚመስል መልኩ መስከረም 20 ቀን 2015 መተሐራ ከተማ 12 የሚደርሱ የአማራ ማንነት ያላቸው ዜጎቻችን ከመኪና በማስወረድ በአሰቃቂ ሁኔታ ገድለዋቸዋል። ፓርቲያችን በእነዚህ ክስተቶች የተሰማውን ሀዘን እየገለጸና ይህንን አሳፋሪ የዘር ፍጅት በጽኑ እያወገዘ ቀጣዮቹን ምክረ ሀሳቦች ለመጠቆም ይወዳል። መንግስት ኦነግ ሸኔ የተባለው የጥፋት ቡድን ከህወሓት እኩል ጠላት እንደሆነ አውቆና ከበዛ ቸልተኝነቱ ነቅቶ ለህዝቡ በቂ ትኩረትና መከላከል እንዲያደርግ ጥሪያችንን እናስተላልፋለን። የኦሮሚያ ክልላዊ መንግስት የህዝብን ደህንነት መጠበቅ ተቀዳሚ ሚናውና ዜጎችን በእኩል መመልከት መንግስታዊ ተፈጥሮ መሆኑን ተገንዝቦ ከከፋፋይ ድርጊቱ እንዲቆጠብ ውስጡን በአግባቡ በመፈተሽ በሁለት ቢላ የሚበሉ ካሉ ራሱን በማጽዳት ከሽብር ቡድኑ ቀጥታም ሆነ ተዘዋዋሪ ተባባሪነት ነጻ በማድረግ የዜጎችን ደህንነት እንዲያስጠብቅ ጥሪያችንን እናቀርባለን። በተለይ መንግስት ተኮር መገናኛ ብዙኃን ኃላፊዎችና ሰራተኞች ጉዳዩ በቂ ትኩረት እንዳይሰጠው ዘገባ በመንፈግ አለፍ ሲልም በመሸፋፈን ላደረጋችሁት አስተዋጽኦ ከህግና ታሪክ ተጠያቂነት እንደማታመልጡ ተገንዝባችሁ ሙያዊና ሞራላዊ ግዴታችሁን እንድትወጡ በጽኑ እናሳስባለን። መላው ኢትዮጵያውያን በአካባቢው በከበባ ውስጥ ያሉና ተፈናቅለው ሻምቡ ከተማ ለሚገኙ በሺዎች ለሚቆጠሩ ወገኖች ድምፅ እንድትሆኗቸውና የዕለት ስንቅን በማቀበል እንድትረባረቡ እንጠይቃለን። የሃይማኖት አባቶችና የሀገር ሽማግሌዎች ወደ የአካባቢዎቹ ጭምር በመዝለቅ ችግሮች ሰፍተው ወደ እርስ በርስ መተላለቅ እንዳይቀየሩ አባታዊ ሚናቸውን ትወጡ ዘንድ በትህትና